ሰላም ጤና ይስጥልኝ የፒጂ ተከታታዮች፣ እንደምን ውላችኋል? እንደምናመሻችሁ፣ እንደምናደራችሁ፣ ለነጋላችሁም ለመሸላችሁም። ሮዛ በሪሁን እባላለሁ። አሁን የመጣሁት አንድ ጥያቄን ለመመለስ ነው የመጣሁት። ከ November ጀምሮ እስካሁን አሁን እስከማወራበት ደቂቃ ድረስ በጣም ብዙ ሰዎች የጠየቁኝ ጥያቄ ስለሆነ እስካሁን ድረስ ለጠየቁኝ ሰዎች በግል ነበረ መልእክቱን እንደላኩልኝ ስመልስላቸው የነበረው። ግን በጣም ብዙ ከመጠየቁ የተነሳ live መጥቼ መልሱን ብመልስ ጥሩ ሊሆን ይችላል ብዬ በማሰብ፣ ቪዲዮ ሁሉም ጋር መድረስ ስለሚችል ለዛ ነው ያንን ጥያቄ ለመመለስ የመጣሁት። ውድ ጊዜያችሁን ሰጥታችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ሞክሼ፣ በስም ሞክሼ የሆነ ሰው እየተከታተለኝ እንደሆነ እያየሁ ነው። በጣም አመሰግናለሁ። ሶስት ሰዎች ገብታችኋል ብሎ ያሳየኛል። አመሰግናለሁ ስለምትመለከቱኝ። ምንድን ነው በጣም በብዛት የተጠየቅኩት፣ ያለማጋነን almost ወደ ከ30 በላይ ሰዎች ናቸው የጠየቁኝ ይህንን ጥያቄ ማለት ነው። እና ማኔ ሰላም ብያለሁ፣ ሙሌ ሰላም ብያችኋለሁ። እንኳን ደህና መጣችሁ ወደ ፒጂ። የተጠየኩት ጥያቄ ይሄንን አንቺ የምትሰሪውን ቢዝነስ ኢትዮጵያ ውስጥ መስራት ይቻላል ወይ የሚል ጥያቄ ነው የተጠየቅኩት ማለት ነው። እና እሱን ነው ለመመለስ የመጣሁት። ብዙ ደቂቃ አልይዛችሁም። ግምት ውስጥ ማስገባት ያለባችሁን ነገሮች አሳውቃችኋለሁ ማለት ነው። አዎ፣ ይሄንን ቢዝነስ ከኢትዮጵያ መስራት ይቻላል። መልሴ እሱ ነው። ያንን ከማድረጋችሁ በፊት ግን አንድ ሰው ምን ነገሮችን ግምት ውስጥ ማስገባት እንዳለበት ለመናገር እፈልጋለሁ። በተለይ ደግሞ ኢትዮጵያ ለምትኖሩ ሰዎች ማለት ነው። Procedure ኡ እኛ የምንከተለው አውሮፓ ሰው ይኖር፣ አውስትራሊያ፣ አሜሪካ ይኖር፣ አፍሪካ የምንከተለው ቅደም ተከተል አንድ አይነት ነው። ምንም አንደኛው ሰው ሌላኛው continent ስለሚኖር የምናደርግበት፣ ሌላኛው ሰው ሌላ ቦታ ስለሚኖር ማናደርግበት ምንም ምክንያት የለም። ሁላችንም የምንከተለው አንድና አንድ system ነው። አንድ ሰው የመጀመሪያው መስራት ያለበት ነገር የማስታወቂያ ያየው ሰው ላይ ወይም ደግሞ ለምሳሌ የኔ website ላይ ለምሳሌ መታችሁ ተመዘገባችሁ ልበል፣ ስማችሁንና ኢሜይላችሁን ሰጣችሁ። ከዛ በኋላ የ90 ደቂቃ ወርክሻፕ ይላክላችኋል አይደለ? የመጀመሪያው step ራሳችሁን ከመዘገባችሁ በኋላ ወርክሻፑን ቁጭ ብሎ ስራዬ ብሎ notebook ይዞ መከታተል ነው። Notebook የምትይዙት ጥያቄዎች ካላችሁ ለመጻፍና ጥያቄ ለመጠየቅ እንዲመች ማለት ነው። እንደዛ ታደርጋላችሁ። ከዛ በኋላ ቀጣዩ step ማለት ነው። ቀጣዩ step የ one time payment ይከፈላል። የ one time payment የሚከፈለው ለምንድን ነው የሚለውን ነገር ትንሽ መናገር እፈልጋለሁ። ያንን የ one time payment ስትከፍሉ አንደኛ ነገር ሰዎች ስለኛ ቢዝነስ ማወቅ የሚገባቸውን ሙሉ መረጃ እንልክላቸዋለን ማለት ነው። ሙሉ መረጃ ከ90 ደቂቃው በተጨማሪ in detail ማወቅ የፈለጉ ሰዎች ካሉ company ው ምንድን ነው፣ compensation plan ኡ ምንድን ነው፣ ይህንን ቢዝነስ run ሳደርግ ምንድን ነው የሚከፈለኝ፣ እንዴት ነው run የማደርገው የሚለውን ነገር አጠቃላይ የምናሳይበት ቪዲዮዎች ይላካሉ። አንደኛው እሱ ነው። ሁለተኛው የ one time payment የዛች አንድ ጊዜ የምትከፈለዋ ክፍያ ምን ታደርጋችኋል? ወደኛ የ private Facebook group አለን። ያ private Facebook group ኣችን ከ110,000 ሰው በላይ ያለበት ነው። It's a private group ማለት ነው። እዛ ውስጥ ትጨመራላችሁ ማለት ነው። እዛ ውስጥ በመጨመር globally ሰው ምን እያደረገ እንደሆነ፣ ምን እየተሰራ፣ ምን እየተከናወነ እንዳለ ለማየት እድል ይሰጣችኋል ማለት ነው። Even እዛው private group ኣችን ውስጥ የተለያዩ resource ኦች አሉ። እኛ እዛው group ውስጥ ያለን ብቻ access የምናረጋቸው ማለት ነው። እና እነሱንም access ለማድረግ እድል ታገኛላችሁ ማለት ነው። ሁለተኛው እሱ ነው። ከዛ ሶስተኛው ሌላ ደግሞ ነገር ምንድን ነው? አንድ ሰው አይ ይሄንን ነገር እጀምራለሁ፣ ቢዝነሱን እጀምራለሁ ብሎ ካሰበ በዛው በአንድ ጊዜ በከፈለው ክፍያ የራሱ የሆነ አማካሪና አሰልጣኝ ይመደብለታል። Mentor ና coach የምንለው ማለት ነው፣ ይመደብለታል ማለት ነው። የ lifetime ነው የምንከፍለው ክፍያ፣ like በየወሩ፣ በየአመቱ፣ በየ3 ወሩ የምንከፍለው ነገር አይደለም። አንድ ጊዜ ብቻ ነው የሚከፈለው ማለት ነው። ሌላው የምናገኘው ነገር አማካሪና አሰልጣኝ፣ መንገድ የሚያሳይ፣ የሚጠቁም፣ ራሳችን መስራት ያለብንን ነገር እንሰራና የሆነ ቦታ ላይ የሆነ ነገር ሲቸግረን እነሱን contact አድርገን በተዘረጉ system ኦች እንጠይቃቸዋለን ማለት ነው። እነሱም ያለፉበትን መንገድ ለእኛ ያሳዩናል፣ ያሳውቁናል ማለት ነው። ሌላኛው የሚገኘው ጥቅም ይሄ ነው። ከዛ በተጨማሪ ደግሞ አሁን ለምሳሌ ዛሬ ሮብ ነው አደለ? ሮብ ሮብ አዳዲስ ለሆኑ ማክሰኞ ማክሰኞ ለ5 ሳምንታት፣ ከ5 ሳምንት በላይ ደግሞ ለሆናቸው ሰዎች ወይም advanced ለሚባሉት ሰዎች ደግሞ ሮብ ሮብ ሁልጊዜ ማታ ማታ ongoing የሆነ mastermind አለ። ያ mastermind ይሄንን ቢዝነስ በደንብ በብቃት እየሰሩ ያሉ ሰዎች መጥተው ያለፉበትን መንገድ የሚያካፍሉበት tips፣ የተለያዩ አይነት tip ኦች፣ እኛ እንዴት ውጤታማ ስኬታማ መሆን እንዳለብን የሚያጋሩበት session ነው ማለት ነው። በጣም ብዙ ነገሮችን ነው የምንማረው ከህይወት ተሞክሯቸው፣ ከ business journey ያቸው፣ ከውድቀታቸው፣ ከስኬታቸው ሁሉ ነው የምንማረው ማለት ነው። በየሳምንቱ አዳዲስ ሰዎች፣ እንግዲህ እንደነገርኳችሁ 110,000 በላይ community ነው ያለው ብያችኋለሁ እና ከዛ ውስጥ business own አድርገው የሚሰሩት almost ወደ 50,000 አካባቢ ይጠጋሉ እና ከዛ ውስጥ የተለያዩ ሰዎች እየመጡ እኔ እንደዚህ አድርጌ ይሄ ነገር አልሰራልኝም ለእኔ፣ እናንተም ይሄንን ባታረጉት እመክራለሁ፣ እንዲህ ደግሞ ብታረጉ ለእኔ ስለሰራልኝ ለእናንተም ሊሰራላችሁ ይችላል፣ ይሄ ነው እያሉ መንገዱን ያሳዩናል ማለት ነው። ይሄ ሁሉ እንግዲህ የምናገኘው ያኔ one time በከፈልነው ክፍያ ነው ማለት ነው። ያንን ካደረግን በኋላ ሶስተኛው step coach የማናገር እድል ይሰጠናል ማለት ነው። አሁንም በዛች በ one time በከፈልናት ማለት ነው። Coach ኦች ምንድን ናቸው? ምንድን ነው የሚሰሩት? Coach ለመሆን አንድ ሰው የራሱ የሆነ evaluation ያለው፣ የሚጠና ነገር ያለው፣ evaluation ተፈትነው ያለፉ ሰዎች ናቸው አሰልጣኞች የሚሆኑት አይደለ? እነዛ አዳዲስ join ለሚያደርጉ ሰዎች የትኛው የ business strategy the best እንደሚባል፣ የኑሯቸውን ሁኔታ ያገናዘበ፣ እነዛ ሰዎች መጀመሪያ ከ coach ጋር የስልክ የ30 ደቂቃ ስልክ ከመቀያየራቸው እንትን ከመገናኘታቸው በፊት መሙላት ያለባቸው አጭርዬ questionnaire አለች ማለት ነው፣ survey ነገር አለች እና ያችን survey መሰረት በማድረግ coach ኦቹም ያን feedback መሰረት አድርገው ያ ሰው ኑሮውን ያገናዘበ፣ አንድና አንድ ብቻ አይደለም ይሄንን ቢዝነስ መጀመር የሚቻልበት ማለት ነው። የተለያዩ ስትራቴጂዎች አሉ። ኑሮውን ያገናዘበ ይሄኛው መንገድ ለአንተ ወይም ለአንቺ ይበጅሻል ብለው the best የሚባለውን መንገድ ያመላክታሉ ማለት ነው። ከዛ በተረፈ ደግሞ ጥያቄዎች የተለያዩ እነዛ ከ90 ደቂቃ በኋላ የተላኩት ቪዲዮዎች ላይ የተለያዩ ጥያቄዎች ካሏቸው ያንን ሁሉ መልስ የሚመልሱ coach ኦች ናቸው ማለት ነው። አሁንም coach ለማናገር ሌላ ገንዘብ ሳንከፍል ማለት ነው። አንዷ አንዷ የ registration fee የከፈልናት ማለት ነው። እና አንዱ በጣም ብዙ እንትን ነው፣ አንዴ የከፈልነው በጣም ብዙ ነገሮችን ነው እንድናገኝ የሚያደርገን። ከዛ በተጨማሪ globally የተለያየ profession ያላቸው፣ የተለያየ ተሞክሮ ያላቸው፣ ከተለያየ ቦታ የመጡ ሰዎች ጋር connect እናደርጋለን ማለት ነው። እና connect በምናደርግበት ጊዜ የተለያዩ እውቀቶችን፣ የተለያዩ ተሞክሮዎችንም ለመጨበጥ እድል ሁሉ ይሰጠናል ማለት ነው። እና ያንን ካደረገ በኋላ አንድ ሰው፣ በጣም እንድትገነዘቡልኝ የምፈልገው ነገር፣ አንድ ሰው የሰው website ላይ ሂዶ ስሙንና ኢሜሉን register አደረገ ማለት ቢዝነሱን ጀመረ ማለት አይደለም። ሁለተኛ ነገር የ one time payment ኡን registration fee ወይም more detail information ለማወቅ ፈልጎ ያ ሰው register የሚያደርገው የ one time payment የሚከፍለው ቢዝነሱን ጀመረ ማለት አይደለም። ከዛ በተጨማሪ እኛ ለ30 ቀናት በዛ በከፈላችሁት ገንዘብ ማለት ነው፣ በከፈላችሁት ገንዘብ 30 ቀናትን የማሰቢያ፣ research የማድረጊያ፣ እንደገና ደግሞ ራሳችሁን ይህንን ነገር እሰራዋለሁ አልሰራውም የሚለውን ነገር decide እንድታደርጉ፣ እንድትወስኑ እድል እንሰጣለን ማለት ነው። እና በቃ ከፍለሃል እና የራስ ጉዳይ የምንለው ነገር አይደለም። እንድታስቡ፣ በደንብ ያለውን potential እንድትገነዘቡ 30 ቀናት ይሰጣችኋል ማለት ነው። ያን ካደረጋችሁ በኋላ ከተመቻችሁ እና እንደምትሰሩት በራሳችሁ ከተማመናችሁ ነው ወደሚቀጥለው step የምትሄዱት። እዛው step ላይ እያላችሁ አይ ይሄ ነገር ለእኔ የሚሆን አይደለም ካላችሁ you are good፣ ምንም ማለት አይደለም፣ it's okay። ምን ታደርጋላችሁ? Refund ትጠይቃላችሁ ማለት it's refundable። ስለዚህ refund ተደረገ ማለት አንድ ሰው ስለ online business ማወቅ የሚፈልገውን ሙሉ information አግኝቶ private group ኣችን ሁሉ access አድርጎ refund ሲያደርግ ስለማያውቀው ነገር አዲስ እውቀትም ጨብጦ ነው የሚወጣው ማለት ነው። አዲስ እውቀት ጨብጦ ነው የሚወጣው እና ውሳኔው የየሰው ነው፣ የየሰው ፍላጎት ነው። እና ለእኔ አሁን ለምሳሌ ሁለተኛው step ወይም የ one time payment የከፈልኩት more decide እንዳደርግ ረድቶኛል። ለምን? ውስጡን በደንብ ስላወቅኩት፣ in depth ለማየት እድል ስለሰጠኝ፣ refundable ከሆነ ምንድን ነው የማጣው አልኩኝ። ምንድን ነው የማጣው? ስለዚህ ልክፈል፣ ከዛ ልየው፣ ከዛ በኋላ ለውሳኔ የሚያመቸኛል አልኩኝ። That's what I did ማለት ነው። ከዛ በኋላ potential ኡን ካየሁት በኋላ ይህንን ነገር አደርገዋለሁ ብዬ ስላመንኩኝ ነው የጀመርኩት። ያንን ካደረጋችሁ በኋላ አንድ ቢዝነስ ማለት ነው ለመጀመር ትንሽም ቢዝነስ ይሁን ትልቅ ኢንቨስትመንት ይኖረዋል። ኢንቨስትመንት ይኖረዋል። ቅድም እንደነገርኳችሁ ኢንቨስትመንቱ አቅማችንን ያገናዘበ፣ ኑሯችንን ያገናዘበ ነው። ከእናንተ ነው የሚመጣው፣ ውሳኔው ከእናንተ ነው የሚመጣው። እኛ እድሉን ነው የምናሳየው ማለት ነው። ያለውን እድል ነው የምናሳየው እና ከዛ በኋላ ግን ውሳኔው የእናንተ ነው። ሌላ ምንድን ነው የቀረኝ? ስለዚህ ያንንም የ one time payment ኡንም ለመክፈል refundable ኡንም ከዛም በኋላ ደግሞ ተመችቷችሁ ኢንቨስትመንቱንም አወጣለሁ ብላችሁ አቅም አለኝ ብላችሁ እስካመናችሁ ድረስ why not፣ ይሰራል። አሁንም ኢትዮጵያ ሆነው ቢዝነሳቸውን run እያደረጉ ያሉ business partner ኦች አሉን ማለት ነው። እንደነገርኳችሁ ኢንተርኔት፣ ጥሩ ኢንተርኔት እስካላችሁ ድረስ፣ ስማርትፎን ወይም ደግሞ ላፕታፕ እስካላችሁ ድረስ ይህንን ቢዝነስ run ማድረግ ከየትም ቦታ ይቻላል ማለት ነው። ግዴታዎቹ ግን አንድ ነገር ስንጀምር ትምህርት ሊሆን ይችላል፣ ስራ ሊሆን ይችላል፣ ቢዝነስ ሊሆን ይችላል። አብረው ተያይዘው የሚመጡትን responsibility ዎችም ለመሸከም እና ለማድረግ ራሳችን መዘጋጀትም አለብን ብዬ አስባለሁ ማለት ነው። እና ለምሳሌ ዛሬ በእኛ እኔ ባለሁበት time zone 8 PM Eastern Time ነው mastermind ኣችን የሚጀምረው እና በኢትዮጵያ late ሊሆን ይችላል። የቻለ ሰው live ኡን፣ ያልቻለ ሰው replay ውን ሊከታተል ይችላል። እና once እናንተ እኔ ኢንቨስትመንቱንም invest ማድረግ እችላለሁ፣ የ one time payment ኡንም ከፍዬ ያለውን የዚህም business potential ማወቅ መረዳት እፈልጋለሁ፣ in detail ካወቅኩት በኋላ ነው መወሰን የምችለው ካላችሁ ትችላላችሁ። መንገዱ ክፍት ነው ማለት ነው። እና I hope ጥያቄዎቻችሁን መልሻለሁ ብዬ ተስፋ አረጋለሁ። እየተመለከታችሁኝ ስላላችሁ ሙሉ አለም አገር፣ መዓዛ፣ አልማዝ በጣም አመሰግናለሁ። ባሩች፣ አሚር፣ ጃራ፣ መላኩ፣ አዝማንዴታ፣ ሚናዬ thank you፣ መስፍን በጣም ነው የማመሰግነው ውድ ጊዜያችሁን ሰጥታችሁ ስለተመለከታችሁኝ። ሌላ ጥያቄ ካላችሁ አንድ ደቂቃ መጠበቅ እችላለሁ። ከ digital business ጋር በተያያዘ መጠየቅ የምትፈልጉት ነገር ካለ ጠብቃለሁ ማለት ነው። በተለይ በተለይ ኢትዮጵያ ያላችሁ ሰዎች መጠየቅ የምትፈልጉት ካለ፣ ምክንያቱም ይሄ ቪዲዮ dedicated የሆነው ከኢትዮጵያ ሆነው ይሄንን ቢዝነስ መስራት ይቻላል ወይ እያሉ በጣም ብዙ የመጡልኝ ጥያቄዎች ስላሉ ነው ይህንን መስራት ያሰብኩት ማለት ነው። አንድ ደቂቃችሁን እንግዲህ ተጠቀሙበት። እንደገና ደግሞ ሌላው ምን አድርጌያለሁ፣ እዚህ business page ላይ እዚህ ሮዛ በሪሁን ልክ ስትገቡ frequently asked questions የሚል አሉ፣ ማለት በተደጋጋሚ በተደጋጋሚ ሰዎች የሚጠይቋቸው ጥያቄዎች እና እነሱንም ሄዳችሁ click ስታደርጓቸው መልእክት እንትን መልእክቶች ይደርሷችኋል ማለት ነው። እና እሱም ራሱ አንድ ነገር ነው። ከዛ በተጨማሪ ግን step ኦችን ተከትሎ ለማወቅና ለመረዳት መሞከር በጣም ያስፈልጋል ማለት ነው። እያንዳንዱ step it's equally important። ሁሉም አንዱን skip አድርገን ወደ ሌላው የምንሄደው ነገር አይደለም እና ከስር ከመሰረቱ ሁላችንም ያለፍንበትም procedure ይሄ ነው። ስለዚህ ያንን ማድረግ ይገባል ማለት ነው። እንደዚህ ነው እንደዛ ነው ብሎ ከመናገርም ራሳችንን የማናውቀውም ውስጥ ከማስገባታችን በፊት ስለምንገባበት ነገር በደንብ እውቀት መጨበጥ ያስፈልጋል ማለት ነው። ማወቅ ይቀድማል አይደል? እውቀት ይቀድማል። ይህንን ይመስላል እንግዲህ፣ ጥያቄ የላችሁም ማለት ነው። መሰረተ ባልቂ መሲ በጣም አመሰግናለሁ። ሰላም ብያለሁ እያላችሁበት ሙሉጌታ ወንዴ በጣም ክብር ይስጥልኝ ስላዳመጣችሁኝ። በሌላ ጊዜ ሌላ ቪዲዮ ይዤ እስከምንገናኝ ድረስ ቸር ይግጠመን። ለመለሰ ኪዳኔ ሰላም ብያለሁ። ለመሸላችሁ መልካም ሌሊት፣ መልካም ምሽት፣ ለነጋላችሁ መልካም ቀን ይሆንላችሁ። ሰላም ሁኑ። ይመኙ ሰላም ብያለሁ።